ይህ የኢትዮጵያ ቴሌቪዥን ነው።
ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ለምን ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት።
ቀደም ሲል የተከታተልነው ጠቅላይ ሚኒስትር አብይ አህመድ በአረንጓዴ አሻራ ቅድመ ማስጀመሪያ መርሃ ግብር ላይ ያስተላለፉትን መልእክት ነበረ። እንዴት አምሽታችኋል? በድጋሚ ተመልካቾቻችን፣ ኢቲቪ አመሻሽ በምዕራፍ 3 ተመልሷል።
ኢቲቪ አመሻሽ በምዕራፍ 3 አጀንዳን ጨምሮ የተለያዩ ጉዳዮችን እያነሳ ቆይታ ያደርጋል። አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። አጫጭር ጉዳዮችን እናስቀድማለን። ተኩሮች ይጠብቃቸዋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክራች ነኝ። አብራችሁ ቆዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክሌክበር ጋቴተን ዛሬ በጽህፈት ቤታቸው ተቀብለው አነጋግሯል። ሁለቱ ኃላፊዎች ኢትዮጵያ በመጪው ሐምሌ የምታስተናግደው አራተኛው ፋይናንስ ለልማት ጉባኤ የቅድመ ዝግጅት ስብሰባ የተሳካ እንዲሆን ለማድረግ በጋራ መስራት ባለባቸው ጉዳዮች ላይ ምክክር ማድረጋቸው ተገልጿል። በቀጣይ መስከረም ወር በኒውዮርክ በሚካሄደው የመጪው ዘመን ስብሰባ ላይ ሊኖሩ በሚገባቸው ተሳታፊዎች ዙሪያም ሀሳብ መለዋወጣቸው ተጠቅሷል። አፍሪካ አዳራሽ የተሰኘውንም የኮሚሽኑ አዳራሽ የእድሳት ስራ በአዲስ አበባ እየተከናወነ ከሚገኘው የኮሪደር ልማትና ከተገነቡት የቱሪስት መዳረሻዎች በማስተሳሰር አዳራሹን ለአንድ የቱሪስት መስህብ በማድረግ በሚቻልበት ሁኔታ ላይ ምክክር ተደርጓል። በተጨማሪም ሁለቱ ኃላፊዎች ኮሚሽኑና ኢትዮጵያ በልማትና በዓለም አቀፍ ጉዳዮች ላይ ተባብረው መስራት በሚችሉበት ሁኔታ ላይ መወያየታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። የኢፌዴሪ መከላከያ ዋር ኮሌጅ ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶች እንዲሁም ተግዳሮቶች በሚል ርዕስ የምክክር መድረክ አካሄደ። በመከላከያ ዋር ኮሌጅ ጥናትና ምርምር ዲፓርትመንትን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙት ውጤቶች እንዲሁም ተግዳሮቶች በሚል ርዕስ ጥናቱን ያቀረቡት የተቋሙ ተመራማሪ የሆኑት ዶክተር ስራው ደምስ ናቸው። ዶክተር ስራው ደምስ በልዩ ልዩ የመከላከያ ክፍሎች የሚደረጉ የምርምር ስራዎች የተቋሙን እድገት የሚያረጋግጡ መሆናቸው የሚታወቅ ቢሆንም ይበልጥ ህብረት ፈጥረው የጋራ ሀሳብን ወደ አንድ በማምጣት ይበልጥ አዋጪ ስራ መስራት እንደሚቻልም አመላክቷል። በምክክር መድረኩ በክብር እንግድነት የተገኙት የሜካናይዝ እዝ አዛዥ ሜጀር ጄኔራል ከፍያለው አምዴ ጥናቱ የመከላከያን ራዕይንና ተልዕኮ መሰረት አድርጎ የተጠና መሆኑን ገልጸው በዚህ የታዩ ጉዳዮችን መከላከያ እንደ አንድ ተቋም ለምርምርና ጥናት ያለው አተያይ እንዲሁም የተገኙ አስቻይ ሁኔታዎች በተለይ የመከላከያ ዩኒቨርሲቲ ለፕሮፌሰርነት ማዕረግ የሰጠው ግምት ትልቅ አስቻይ ሁኔታ እንደፈጠረ አብራርቷል። ሜጀር ጄኔራል ከፍያለው አምዴ ጥናቱ ከተጨባጭ ዳታዎች የተነሳና ትኩረቱ ተሰጥቶበት የተሰራ መሆኑን ገልጸው ለቀጣይም እንዲህ አይነት ጥናቶችና በተከታታይ መቅረብ እንዳለባቸው አስገንዝቧል። የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጄኔራል በልቲ ታደሰ በተቋሙ 7 የተለያዩ ጥናቶች እየተዘጋጀ እንዳሉ ጠቁመው አሁን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶችና ተግዳሮቶች በሚል ጥናት ሲቀርብ የተለያዩ ባለድርሻ አካላት የተሳተፉበትና የመከላከያ ሰራዊቱ ወደ ተሻለ አሰራር የሚመራና ውጤቱን ከሀገር አንጻር ከፍተኛ በመሆኑ ጥናቱ በዚህ ደረጃ ተዘጋጅቷል ብሏል።
የሩሲያው ፕሬዝዳንት ቪላዲሚር ፑቲን ደቡብ ኮሪያን አስጠነቀቁ። ማስጠንቀቂያው የሰጠው ደቡብ ኮሪያ ለዩክሬን ጦር መሳሪያ ለመስጠት በዝግጅት ላይ በመሆኗ ነው። ደቡብ ኮሪያ ይህን ካደረገች ግን ሩሲያ ከሰሜን ኮሪያ በማስታጠቅ አጸፋዊ ምላሽ ትሰጣለች ብሏል ፑቲን። በሌላ በኩል የሰሜን ኮሪያ ወታደሮች ከወታደራዊ እንቅስቃሴ ክልከላ የተጣለበትን አካባቢ በማቋረጥ የጸብ አጫሪነት ተግባር መፈጸማቸው የደቡብ ኮሪያ መንግስት አስታውቋል። የአገሪቱ የጸጥታ ኃይሎች የከፈቱትን ተኩስ ተከትሎ ወታደሮቹ ወደ ሰሜን መመለሳቸው ገልጿል። ለሁለተኛ ጊዜ ተደረገ በተባለው የድንበር ማቋረጥ ትንኮሳ ከ20 እስከ 30 የሚሆኑ የሰሜን ኮሪያ ወታደሮች ተሳታፊ እንደነበሩ አሪራንግ ዘግቧል። ክቡራን ተመልካቾቻችን፣ የኢቲቪ አመሻሽ አጫጭር ዜናዎች በዚያ በኩል ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ ተመልሷል። ወደ ሌሎች ጉዳዮች እንሻገራለን። ቀዳሚ ወዳደረግነው ጉዳይ ስናልፍ የኦዲት ክፍተት በተገኘባቸው ተቋማትና አመራሮች ላይ በሚመለከተው አካል እርምጃ መውሰድ ተጀምሯል ሲሉ ዋና ኦዲተር መሰረት ዳምጤ ተናገሩ። ዋና ኦዲተሯ ይህን የተናገሩት ባለፉት ዓመታት ኦዲተር መስሪያ ቤቱ የሰራቸውን የኦዲት ግኝቶችን አስመልክቶ መግለጫ በሰጡበት ወቅት ነው።
የኦዲት ክፍተቶችን መሰረት በማድረግም የሚወሰድ እርምጃ አልነበርም ያሉት ዋና ኦዲተሯ ከ2013 ወዲህ ግን እርምጃ መውሰድ ተጀምሯል ብለዋል።
ዋና ኦዲተር መሰረት ዳምጤን ለተጨማሪ መረጃዎች እንግዳ አድርገን እዚህ ስቱዲዮአችን ጋብዘናል። እንዴት አመሹ?
እንደምን አመሻችሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የተወሰኑ ሀሳቦችን እናነሳለን። በተለይ ከተቋማችሁ ጋር በተገናኘ ያሉ መረጃዎችን ታሳቢ ባደረገ መልኩ በአመት ውስጥ እንደው የተቋማትን ሁኔታ በመፈተሽ ሂደት ውስጥ ያላችሁ ዝግጁነት፣ ያላችሁ አቅም እንዴት ነው የሚገለጸው?
እሺ፣ አመሰግናለሁ። የፌዴራል ዋና ኦዲተር እንግዲህ ተቋማትን ለመፈተሽ እና በተለይ በፓርላማው የጸደቀውን በጀት ሙሉ በሙሉ በጀቱን ኦዲት ለማድረግ ከ8 ዓመታት በፊት ማለት ይቻላል ሁሉንም በእቅድ የያዝናቸውን ተቋማት ኦዲት ሽፋን እየሰጠን የመጣ ነው። Backlog የሚባል ነገር የለም። ምናልባት በዚህ 2 ዓመት በጸጥታ ምክንያት ከተቋረጡት ውጭ በእቅዳችን ይዘን ያልሸፈንነው የኦዲት ተቋም የለም። ስለዚህ በሽፋን ደረጃ ይህን ያህል የሚባል ክፍተት የለም። Almost 100% እንሸፍናለን ተቋማትን። ሌላው ከአብሮ ተያይዞ የሚመጣው ምንድነው? ኦዲት ጥራት ነው። ኦዲት ጥራቱን የጠበቀ ሆኖ መሰራት አለበት። ከዚህ አንጻር የፌዴራል ዋና ኦዲተር የሚያደርገው ምንድን ነው? ኦዲት በዘፈቀደ አይሰራም። የራሱን የሆነ ስታንዳርድ አለው። ስለዚህ የፌዴራል ዋና ኦዲተርም ዓለም አቀፍ ደረጃውን በጠበቀ መልኩ ከ planning እስከ reporting ያለውን አሉ የራሱ የኦዲት process ኦች አሉ። እነሱን መሰረት አድርጎ ስራውን ይሰራል። ለዚህም በተለይ ዋናው የኦዲተሮቹ አቅም ነው። ተቋማትንም በሶስት ደረጃ ነው የምንከፍላቸው። በ high level የምንላቸው አለ፣ medium የምንላቸው አለ፣ low የምንላቸው አለ። ለዚህ የኦዲተሮችን ደረጃም በዛ ልክ ነው።
እንደ በጀት አጠቃቀማቸው ማለት ነው።
አዎ፣ እንደ በጀት risk በጀት ብቻ ሳይሆን risk ም ጭምር እናደርጋለን። ስለዚህ በዚህ መልኩ ነው ኦዲቱን እየሰራን ያለ ነው። የሰራነውም ኦዲት ትክክለኛ ስታንዳርዱን የጠበቀ መሆኑም በራሳችን የ quality assurance review የሚያደርግ ዳይሬክቶሬት አለን። በእሱ አማካኝነት በስታንዳርዱ መሰረት እየተሰራ መሆኑን review እናደርጋለን። Plus ደግሞ አንድ ኦዲተር ቢያንስ ቢያንስ በአመት 40 ሰዓት ስልጠና መውሰድ አለበት። ይህንንም ስልጠና እየሰጠን አቅሙን ከጊዜ ወደ ጊዜ እያሳደግን በዚህ መልኩ ነው ስራዎቻችን እየሰራን ያለ ነው።
ከኦዲት ክፍተት ጋር ተያይዞ በተለይ ከ2013 ዓ.ም ወዲህ እርምጃ እየተወሰደ እንደሆነ ሲገልጹ ነበርና ይህንኑ ሀሳብ ለተመልካቾች አጋርተን በድጋሚ እንገናኛለን።
እሺ፣ አመሰግናለሁ። 19 ነበረ ተቀባይነት የሚያሳጣ አስተያየት የተሰጠ። ከዚያ ውስጥ ለሰባቱ ተከታታይ የሆኑትን የ3 ዓመት ተከታታይ የሆኑትን immediate ከስልጣናቸው ነው ያወጡት ያወረዷቸው። ለሰባቱ ደግሞ በተለያየ ደረጃ ኃላፊነት ቀድሞውም በተለያየ ምክንያት ኃላፊዎች የሚወረዱበት ሁኔታ ስለነበረ ለተቋሞችም ጭምር ማስጠንቀቂያ ተሰጥቷል። ስለዚህ እነዚህ ጅማሮዎች አሉ። በቂ ነው ወይ? በቂ አይደለም። ሌላም ከፍትህ ሚኒስቴርም እንደዚህ የበለጠ ተጠያቂነትን ለማረጋገጥ እነዚህ የወረዱ ብቻ ሰዎች ወርደው ዝም የሚባሉበት ሁኔታ ስለሌለ የምንሰራቸው ስራዎችም አሉ። ስለዚህ ጅምሩን መጀመሪያ በፊት አልነበረም፣ አሁን አለ። ይህን ጅምር መጀመሪያ እናድንቀው፣ ያለውን ለውጥ የበለጠ ተጠናክሮ መቀጠል አለበት። እኔንም እናንተንም ያግባባናል።
በኦዲት ግኝት አስተማሪ የሚሆኑ ተቋማት አሉ ወይ ተብሎ ከጋዜጠኞች ለቀረበላቸው ጥያቄም ዋና ኦዲተሯ ክፍተቶች ሳይኖሩበት የቀጠለ ተቋም ባለመኖሩ ይህም ማድረግ አልተቻለም ብለዋል። ሆኖም ለ3 ዓመታት የኦዲት ሪፖርታቸው የተስተካከለ አራት ተቋማት እውቅና ተሰጥቷቸው ያውቃል ብለዋል።
አዎ፣ ዋና ኦዲተር መስሪያ ቤት ምን ያህል ነጻ ሆኖ ስራውን ይሰራል በሚል ለቀረበው ጥያቄም ዋና ኦዲተሯ ኦዲተሮችን ለመደለል ከሚደረግ ሙከራ ውጪ በተቋሙ ስራ ላይ ጣልቃ ገብነት የለም ሲሉ ምላሽ ሰጥተዋል። እዚሁ ስቱዲዮአችን ከተገኙት እንግዳችን ጋር ደግሞ ቆይታችንን እንቀጥል።
በጣም አመሰግናለሁ ወይዘሮ መሰረት። አሁንም እዚሁ ሀሳብ ላይ ትንሽ እንቆይና ለምሳሌ ተመሳሳይ የኦዲት ግኝት የሚታይባቸው ተቋማት ላይ አስተማሪ እርምጃ እንዲወሰድ፣ ባልተገባ ሁኔታ የሚወጣ ሀብት እንዲመለስ ምንድን ነው በተደጋጋሚ ስታሳስቡ ይታወቃልና አሁንም ምን እየሰራችሁ ነው? መመለስ አለመመለሱን ውስጥ ትከታተላላችሁ ወይ?
እሺ፣ አመሰግናለሁ በድጋሜ። በተመሳሳይም ተደጋጋሚ ቢባል ይሻላል። ተደጋጋሚ ግኝት የሚገኝባችሁ ምን ታደርጋላችሁ? የፌዴራል ዋና ኦዲተር ተግባርና ኃላፊነት ስልጣኑ ኦዲት አድርጎ በተከበረው ምክር ቤት የጸደቀውን በጀት ኦዲት አድርጎ ሪፖርቱን ለፓርላማ ማቅረብ ነው። ያንን መነሻ አድርጎ ደግሞ ፓርላማውም አስፈጻሚ አካላትን የመከታተልና የመቆጣጠር ስልጣን ስላለው በዚያ በተለይ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ እሱ ጋር በምናደርገው ግልጽ የሆነ ይፋዊ የህዝብ ውይይት ክትትል ይደረጋል። የጎላ ችግር ያለባቸው ደግሞ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የሚሰጠው አቅጣጫ አለ። በዛ መሰረት ለፍትህ ሚኒስቴር ይሰጣል፣ ለጸረ ሙስና ይሰጣል፣ ለገንዘብ ሚኒስቴር ይሰጣል። እንደየ ክፍተቱ እየታየ በዛ መልኩ ማሳሰቢያ እየተሰጠ እርምጃዎች እየተወሰዱ ነው። በተለይ የገንዘብ ሚኒስቴርን ብንወስድ በተከታታይ ወይም በተመሳሳይ እንዳላችሁት እናንተ ለ3 ዓመት ቅድም መግለጫው ላይ እንደሰማችሁት ተቀባይነት የሚያሳጣ አስተያየት የተሰጣቸው ተቋማት ከኃላፊነታቸው እንዲወርዱ የተደረገበት ሁኔታ አለ። ይሄ ምንድነው? እኛም እነዚህን ተቋማት ለይተን እናቀርባለን፣ ለፍትህ ሚኒስቴርም እናቀርባለን፣ ለአንቲ ኮራፕሽንም እናቀርባለን። እንደዚህ ነው እንግዲህ ስራችን የምንሰራው። እነሱ ደግሞ ከዚህ ተነስተው ተጠያቂነትን ያረጋግጣሉ። በተለይ ለፍትህ ሚኒስቴር ሪፖርቱን በጥቅል በምንሰጥበት ጊዜ በተለይ መደበኛ ሪፖርቱ ተጠያቂነትን በሚያረጋግጥ መልኩ ስለሆነ የማይሰራው እንደገና ተጠያቂነትን በሚያረጋግጥ መልኩ ስሩልን የሚል ጥያቄዎች አሉ። አሁን ባለፈው በዚህ ዓመት ማለት ነው ወደ 26 ከቀረቡት አብዛኛው ከፍትህና ከፌዴራል ፖሊስ ነው። በነገራችን ላይ ፌዴራል ፖሊስ ቢጠይቅም ስራውን ሰርቶ ለፍትህ ሚኒስቴር ነው የሚያቀርበው። ስለዚህ ተጠያቂነትን በሚያረጋግጥ መልኩ እየሰራን እየሰጠናቸው ነው። እነሱም የሚወስዷቸው አክሽኖች፣ እርምጃዎች አሉ።
ጥሩ። ከተቋሙ አፈጻጸም ጋር በተገናኘ ከጋዜጠኞች ጋር ቆይታ ሲያደርጉ ያነሱት አንድ ሀሳብ ነበርና እሱን ሀሳብ ለተመልካቾቻችን አጋርተን ደግሞ እንመለሳለን።
እሱ አድርሰን እንመለሳለን።
ምንም አይነት ጣልቃ ገብነት ሚዲያ ስለሆነ አይደለም እኔ የምነግራቸው፣ በግልጹ የምነግራቸው ምንም አይነት እስካሁን ድረስ እኔ በማውቀው ይሄን አውጡ ይሄን አስገቡ የሚል ምንም አይነት ተጽዕኖ የለብንም። ስራውን ነፃ ሆኖ የሚሰራ ተቋም ነው። አሁን ምንድነው አንዳንድ እያጋጠመን ያለ፣ ይሄም ከነፃና ከገለልተኝነት ጋር የሚያያዝ አይደለም። ከዚህ ከአንዳንድ ተቋማት ጋር ስንሄድ አሁን ለማንሳት እንደሞከርከው ኦዲተሮችን ከመደለል አንጻር ይሄ ከነፃና ገለልተኝነት የሚላ ይሄ ከስነ ምግባር ጋር ከዲሲፕሊን ጋር የሚያያዝ የኦዲተሩን የራሱን አቋም የሚፈትን እንጂ ከዚህ ከነፃና ገለልተኛነት ጋር የሚያያዝ አይደለም። አንድ ተቋም የሆነ መረጃ ደረሰን፣ ኦዲተሮቹን ደልሏል ተባለ፣ ሂደን አረጋገጥን። በምናረጋግጥበት እንትን ኦዲቱን immediate ጥዬ ነው የወጣሁት። ለፓርላማ አቀርባለሁ ኦዲተሮችን ይሄ ተቋም እንዲህ እንዲህ ስላደረገ ኦዲቱን አቁሜያለሁ ብዬ ለትምህርት ሚኒስቴር አሳወቅኩኝ። ትምህርት ሚኒስቴርም አረጋገጠ። ሁሉንም management ነው ከስልጣናቸው። ይሄ ኦዲቱ ትንሽ ለውጥ አለው ሙሉ ይሄ ነው ተሰሚነታችን ጨምሯል ብዬ ነው የማስበው።
አንድ ጥያቄ እናንሳ፣ ወደ እርስዎ እንመለስና በተለይ በቅንጅት ከመስራት አንጻር ተጠያቂነትን ከማረጋገጥ እንዲሁም ደግሞ ፍትህን ከማስፈን አንጻር ከሌሎች የፍትህ ተቋማት ጋር ምን ያህል በቅንጅት ትሰራላችሁ?
አመሰግናለሁ። የኛ ስራ ከሚዲያ ጋር፣ ከፍትህ ጋር፣ ከ anti corruption ጋር፣ ከገንዘብ ሚኒስቴር ጋር፣ ባለድርሻ አካላት ብለን ከምናስቀምጣቸው ጋር በጋራ ካልተሰራ የጋን መብራት ነው። ስለዚህ እኛ ስራዎቻችን በተቻለ መጠን መረጃ መስጠት ላለብን አካል እንሰጣለን። መረጃ መስጠት ያለብን መጀመሪያ ለፓርላማው ነው የምንሰጠው። መጀመሪያ ኦዲት የተደረገውን ራሱ ኦዲት የተደረገው ተቋም ነው የሚወስደው። አንዳንዶቹ ወደ ሌላ ሳይደርስ፣ ወደ ፍትህም ሳይደርስ፣ ወደ ጸረ ሙስናም ሳይደርስ አመራሮቹ action ይወስዳሉ። ከዚያ ያለፈውን ደግሞ በፓርላማም የሚወሰድ action አለ። ሪፖርታችን እንደጨረስነ ለፍትህ ሚኒስቴርም ስለምንሰጥ ፍትህ ሚኒስቴርም የራሱን ጥናት የሚያደርገውን ተጠያቂነት እንዲያረጋግጥ የሚደረጉ ስራዎች አሉ። ባለፈው አመትም ታስታውሱ ከሆነ ወደ የቡሌ ሆራ ዩኒቨርሲቲ ኃላፊም እንደዚሁ የአደጋና ስጋትም በኦዲት ሪፖርት ነው። ስለዚህ ይሄ ተቀናይተን በምንሰራው የተገኘ ውጤት ነው። ምናልባት ይሄ ጅምሮች ጥሩ ናቸው። ወደፊት ተጠናክሮ ይሰራል ብለን እናስባለን። ለገንዘብ ሚኒስቴርም እንሰጣለን። ገንዘብ ሚኒስቴርም የኛን ሪፖርት መነሻ አድርጎ ነው። ስለዚህ ይሄ የቅንጅታችን ውጤት ነው። ሌላ ደግሞ አንዳንድ ተቋማት አሁን ለኦዲት የሚሰጡት ትኩረት ቀላል አይደለም። ሚዲያውም የራሱን የሆነ አስተዋጽኦ አድርጓል። አሁን አንዳንድ ተቋማት ከግኝቱ ይልቅ ሚዲያ መውጣታቸው ነው የሚፈሩት፣ ከግኝቱ ይልቅ ማለት ነው። ስለዚህ ሚዲያውም የራሱ የሆነ አስተዋጽኦ አድርጓል። በቂ ነው ወይ? በቂ አይደለም። እናንተም ራሳችሁ አራተኛ መንግስት ስለሆናችሁ አጠናክራችሁ መስራት አለባችሁ ብዬ ነው አስተያየት።
በቂ ነው ማለት እኛ የሰጠነው ሽፋን ትኩረት ነው።
አዎ፣ በቂ አይደለም፣ በቂ አይደለም።
ስለዚህ እኛም እንሰጣለን፣ እኛም ኦዲት እንደረጋለን። ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር ሰዓቱን ሰውተው በምሽት እዚህ ድረስ ተገኝተው ለሰጡ ማብራሪያ በጣም እናመሰግናለን። መልካም ምሽት።
እኔም አመሰግናለሁ።
መልካም።
ሰኔ 30 እንገናኝ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በአጀንዳነት ወደ ምናየው ጉዳይ እናመራለን። ከኛ ጋር ስለሆናችሁ ተመልካቾች እናመሰግናለን። ችግኝ መትከል የሁሉም ዜጋ ኃላፊነት መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት የአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ተገኝተዋል።
ዋለልኝ ታምር ይህንን ጉዳይ በዝርዝር አዘጋጅቶታል።
ጠቅላይ ሚኒስትር አብይ አህመድ የ2016ን የአረንጓዴ አሻራ መርሃ ግብር ቅድመ ተከላ አስጀምረዋል። የዓመቱ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መርህ እንደሚካሄድ የገለጹት ጠቅላይ ሚኒስትሩ ችግኝ መትከልና መንከባከብ የዚህ ትውልድ ኃላፊነት ነው ብለዋል።
የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል ነው። አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ motto ነው።
የአየር ንብረት ለውጥ በስብሰባ ሳይሆን እጃቸውን ዘርግተው በሚተክሉ ጀግኖች እንደሚቀየር የጠቀሱት ጠቅላይ ሚኒስትሩ ኢትዮጵያ መርሃ ግብሩ ከተጀመረ ጀምሮ በቡና፣ በአትክልትና ፍራፍሬ፣ በሌሎችም ዘርፎች ውጤት እየመጣ መሆኑን ተናግረዋል።
መትከል ምግብም ነው ውበትም ነው። የምንተክለው ምግባችንን ነው። የምንተክለው ለዓይናችን የሚያምር የሚመችን መስክ ለማየትም ጭምር ነው። ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። በአትክልት፣ በፍራፍሬ ቅድም እንደሰማችሁት በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል።
በተያዘው መርሃ ግብር 40 ቢሊዮን ችግኝ ለመትከል የታሰበ ሲሆን በዘንድሮ ዓመትም 7.5 ቢሊዮን ችግኝ ይተከላል። ለዚህ ደግሞ ሁሉም ኢትዮጵያዊ ችግኝ መትከል አለበት ነው ያሉት ጠቅላይ ሚኒስትሩ።
የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊዮን ችግኝ መድረስ። 40 ቢሊዮን ለመድረስ 7.5 ቢሊዮን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ invest ማድረግ አለበት።
የአረንጓዴ አሻራ መርሃ ግብር በ2018 ዓ.ም 50 ቢሊዮን ችግኝ ለመትከል ታስቦ ተግባራዊ እየተደረገ ይገኛል።
በዚሁ ጉዳይ ላይ አሃዛዊ መረጃዎችን ባልደረባችን አቤል ሙልጌታ አዘጋጅቷል። ተከታትለን እንመለስ።
የኢትዮጵያን የደን ሽፋን ለማሳደግ ባለፉት ዓመታት በተሰሩ ተከታታይ የአረንጓዴ አሻራ መርሃ ግብሮች ተስፋ ሰጪ ውጤቶች መታየት ጀምረዋል። ባለፈው 10 ዓመታት ብቻ ወደ 3% አሽቆልቁሎ የነበረው የኢትዮጵያ የደን ሽፋንን ለማሳደግ ባለፉት 5 ዓመታት በተሰሩ ተከታታይ የአረንጓዴ አሻራ መርሃ ግብር የደን ሽፋኑ ከ17% በላይ ከፍ እንዲል ማድረግም ተችሏል። ባለፈው ዓመት በአንድ ጀንበር ብቻ 560 ሚሊዮን ችግኞችን መትከልም ተችሎ ነበር። ይህም እንደ ሀገር ትልቅ ስኬት የመዘገበበትም ነው። ይህ የአረንጓዴ አሻራ መርሃ ግብር ለጎረቤት ሀገራትም የተረፈ ነበር።
ኢትዮጵያ በየዓመቱ 92,000 ሄክታር መሬትን የደን ይዞታዋን እንደምታጣ መረጃዎች ይጠቁማሉ። ታዲያ በእነዚህ ተከታታይ ዓመታት በተሰሩ ስራዎች የምታጣውን የደን ይዞታ ወደ 32,000 ሄክታር መሬት ዝቅ ማድረግም ተችሏል። በአጠቃላይ በእነዚህ 5 ዓመታት በተሰሩ ከ32 ቢሊዮን በላይ ችግኞች የተተከሉ ሲሆን ይህም በዘንድሮ የአረንጓዴ አሻራ መርሃ ግብር ደግሞ 7.5 ቢሊዮን ችግኝ መዘጋጀትም ተችሏል። ከዚህም ውስጥ ከፍተኛን ቁጥር የሚይዘው ደግሞ ሀገር በቀል እጽዋቶች ናቸው። ከነዚህም ውስጥ 56% የሚሆነው ጥምር የደንና የፍራፍሬ ችግኞች ሲሆኑ ይህም የአረንጓዴ አሻራ መርሃ ግብር ስነ ምህዳሩን ከመጠበቅ ባለፈ ለምግብ ዋስትናም ከፍተኛ ድርሻ እንደሚኖረውም ይጠበቃል።
ከዚህ ጉዳይ ጋር በተገናኘ ተጨማሪ ሀሳብ የሚያጋሩን እንግዶችን ጋብዘናል። ዶክተር ግርማ አመንቴ የግብርና ሚኒስትሩ በቀጥታ መስመራችን ላይ ይገኛሉ። ከዛ ባለፈ ደግሞ የአካባቢ ጥበቃና የአየር ንብረት ለውጥ ባለሙያ የሆኑት ኤፍሬም ዘውዴም እንዲሁ በቀጥታ መስመራችን ላይ ከቤልጅየም ብራሰልስ በቀጥታ መስመራችን ላይ ተገኝተዋል። ተጨማሪ ሀሳቦችን ያጋሩናል። ከእንግዶቻችን ጋር ቆይታ እናደርጋለን።
በጣም እናመሰግናለን ዶክተር ግርማ፣ እንዴት አመሹ? የመጀመሪያው ጥያቄ ከእርስዎ ልጀምር። እንግዲህ በዚህ በአንድ ጀንበር ችግኝን የመትከል በህንድ የተያዘውን ሪከርድ ለመስበር በዚያ ዓመት ሰፊ ዝግጅት እየተደረገ እንደሆነ ይታወቃልና ምንድን ነው እየተደረገ ያለው አጠቃላይ ዝግጅት ምን ይመስላል? በግብርና ሚኒስቴር በኩል እንደ ሀገር እየተደረገ ያለውን ዝግጅት በሱ ቢገልጹልን።
መልካም፣ እንግዲህ ለዘንድሮ የአረንጓዴ አሻራ መርሃ ግብር ከችግኝ ዝግጅት ጀምሮ የተከላ ቦታን ከመለየት ጀምሮ ሰፊ ዝግጅቶችን ስናደርግ ነበረ። ለዘንድሮ አመት 7.5 ቢሊዮን ችግኞች ተዘጋጅተዋል። ቅድም እንደተገለጸው እነዚህ ችግኞች የሚተከሉበት ወደ 1.7 ሚሊዮን ሄክታር መሬት ተለይቷል። እንግዲህ ቅድም እንደተጠቀሰው እነዚህ የተለዩ መሬቶች 56% የጥምር ግብርና ስርዓት ውስጥ የሚተከሉ ከመሆናቸው አንጻር የግድ ጥቅጥቅ ደን ላይሆኑ ይችላሉ። እንደ ጥላ ዛፍ የሚተከል ይኖራል። ፍራፍሬ አልፎ አልፎ agroforestry system ውስጥ ሊተከል የሚችል ሊኖር ይችላል። የመኖ ዛፎችም ሊተከሉ ይችላሉ እና ከዚህ ከ1.7 ሚሊዮን ከተለየ ውስጥ ወደ 800 ሺህ ወይም ደግሞ ወደ 50% የሚጠጋውን georeference አድርገን እነዚህ 800 ሺህ ሄክታር የምንላቸው ካርታ ወጥቶላቸው ተከላ የሚካሄድባቸው ቦታዎች ናቸው። አምና የአንድ ቀን ተከላ ስናደርግ ወደ 300 ሺህ ሄክታር አካባቢ ነበረ georeference ያደረግነው። ዘንድሮ ይሄንን ወደ 800 ሺህ ሄክታር አሳድገነዋል። ይሄም ማለት የትም ቦታ ሆነን ልንከታተለው የምንችለው ቦታ ማለት ነው። እንግዲህ ኢትዮጵያ ባለፉት አመታት 300 ሚሊዮን በአንድ ቀን፣ 500 ሚሊዮንም በላይ ችግኞች ስንተክል ነበረ። ነገር ግን ከጥያቄ አቀራረብና ከመመዝገብ አንጻር Guinness Book of Record ስራ ለማስመዝገብ የተደረገው ጥረት ባይሳካም ዘንድሮ ይህንን ጥያቄ በወቅቱ አቅርበን ይሄ ጥያቄያችን ተቀባይነት አግኝቷል። እንግዲህ በህንድ ተይዞ ያለው ሪከርድ ወደ 60ዎች ሚሊዮን አካባቢ የተተከለ ቁጥር ነው ያለው። በእኛ በኩል ወደ 150 ሚሊዮን ችግኝ 75 ሺህ ሄክታር መሬት georeference በተደረገ መሬት ላይ ለመትከል ነው ያስመዘገብነው። ይሄም ማለት አንድ በችግኝ ቁጥር ህንድ የያዘችውን ከእጥፍ በላይ የሚያሳድግ ይሆናል። በመሬትም ጭምር እነሱ የተተከሉበትን ቦታ የሚበልጥ ነው የሚሆነው ማለት ነው። እንግዲህ ቦታዎቹ ተለይተዋል፣ georeference ተደርገዋል፣ ችግኞች ተዘጋጅተዋል። ይሄ የአንድ ቀን ተከላ መርሃ ግብር በቀጣይ የምንገልጽ ይሆናል። ከዛ ባለፈ ዛሬ በተጀመረው የቅድመ ማስጀመሪያ ፕሮግራም መሰረት በቀጣይ ሳምንታት በሁሉም ክልሎች አካባቢ የተከላ ፕሮግራሙ የሚካሄድ ይሆናል ማለት ነው።
ዶክተር አየር ላይ ይጠብቁን፣ እንመለሳለን። ከእርሱ ጋር ቆይታችንን እንቀጥላለን። ከቤልጅየም ብራሰልስ በቀጥታ መስመራችን ላይ ወደ ተገኙት እንግዳችን አቶ ኤፍሬም ዘውዴ ደግሞ እንሻገር። እንዴት ነው እንግዳችን? ኢትዮጵያ ላለፉት ዓመታት የአረንጓዴ አሻራ መርሃ ግብርን ስትተገብር ቆይታለች እና የአካባቢ ጥበቃ ላይ ያለው አስተዋጽኦ እንዴት ይገለጻል?
እሺ፣ በጣም አመሰግናለሁ ስለተሰጠኝ እድል። አረንጓዴ አሻራ በአካባቢ ጥበቃ ላይ ያው ከፍተኛ አስተዋጽኦ ይኖረዋል። ይሄም በ climate change ን በመዋጋት ወይም የ climate change impact ን በመቀነስ አስተዋጽኦ ይኖረዋል። Biodiversity ወይም ብዝሃ ሕይወትን አገራችን ላይ ከማስጠበቅ፣ ከማስቀጠል፣ ከማስፋት አንጻር ከፍተኛ ጥቅም ይኖረዋል።
ጠቅላይ ሚኒስቴሩ ክቡር ጠቅላይ ሚኒስቴር እንደገለጹት የአፈር መሸርሸርን በመከላከል በዚሁ ደግሞ agriculture ኣችንን ይጎዳል የአፈር መሸርሸር በሚኖር ሰዓት። ነገር ግን አፈሩ በደንብ በ forest cover የተደረገ ከሆነ የአፈር መሸርሸርን ይከላከላል ማለት ነው። ስለዚህ ለ agriculture ኣችን፣ ለ soil conservation ከፍተኛ አስተዋጽኦ ያደርጋል። ይሄ ብቻ አይደለም፣ ግድቦቻችን በቂ ውሃ በየዓመቱ እንዲያገኙ፣ በዚህም energy security እንዲኖር፣ በዚህ በኩል climate change የሚኖር የውሃ አቅርቦትን ወይም የዝናብ አቅርቦትን affect ያደርጋል። በዚህ በኩል ደግሞ እኛ ለዛ ያለንን ተጋላጭነት ለመከላከል ለመቀነስ ከፍተኛ ጥቅም ይሰጣል ማለት ነው። ይህ ማለት ምን ማለት ነው? ለ climate change ያለንን vulnerability ከመቀነስ አንጻር ከፍተኛ ጥቅም አለው። ስለዚህ አፈር መሸርሸርን በመከላከል ጥቅም ይሰጣል። የሀገራችንን hydrology ወይም ውሃ ሲዘንብ ጎርፍ እየሆነ ከሀገራችን ከመውጣት ይልቅ እየሰረገ ከርሰ ምድራችን ውስጥ በቂ የውሃ reserve እንዲኖር ከፍተኛ አስተዋጽኦ ያበረክታል። Hydrology ን በማስተካከል balance በማድረግ biodiversity ን በመጠበቅ ያግዛል። Climate change ን በመከላከል ሂደት ከፍተኛ አስተዋጽኦ ያበረክታል። Urban air pollution ን በመቀነስ እና ይሄን ተከትሎ የሚመጡ የመተንፈስ አካላት ላይ ጉዳት የሚያደርሱ respiratory problem የሚፈጥሩ pollution ኦችን ከመቀነስ ከመከላከል አንጻርም ከፍተኛ ጥቅም አለው ማለት ነው። ስለዚህ ችግኝ የምናወድም የምናጠፋ ሳይሆን እሱን መከላከል መቀነስ፣ deforestation ን መከላከል ከፍተኛ ጥቅም አለው። ያም በመከላከል ወደ አየር የሚላከውን deforestation አድርገን ችግኙን ስናቃጥለው carbon dioxide ወደ አየር ነው emit የምናደርገው። እሱን ከመቀነስ አንጻር ከፍተኛ አስተዋጽኦ አለው። እንደገና afforestation ስናደርግ ስናለማ ችግኝ ሲተከል ደግሞ carbon sink ነው የሚሆነው። ስለዚህ የሀገራችንን እንዲሁም የአካባቢውንና የዓለምን የ forest እንደ carbon sink reserve ነት ይጨምራል ማለት ነው። ለሀገራችን ጥቅም አለው፣ ለአካባቢያችን ጥቅም አለው፣ ለአካባቢው ለሪጅኑ ጥቅም አለው፣ እንዲሁ ለዓለማችን ከፍተኛ አስተዋጽኦ አለው ማለት ነው። ለአካባቢያችን ካለው ጥቅም አንጻር የአፈር መሸርሸር የሚያመጣውን siltation ወይም sedimentation በኢትዮጵያ ውስጥ ባሉ ግድቦች ብቻ ሳይሆን downstream ባሉ አገሮቻችን በሱዳን፣ በግብፅ ይሄን ተከትሎ የሚመጣ የአፈር መሸርሸር እነሱም አያጋጥማቸውም፣ siltation ይከላከላል ማለት ነው። ስለዚህ ብዙ ጊዜ ኢትዮጵያ ግድብ ስትሰራ complain የሚያደርጉ ሀገሮች complain ከሚያደርጉ ይልቅ እንዲህ አይነት initiative ኦችን effort ኦችን downstream ሀገሮችን ቢያግዙ አንደኛ የውሃ availability ን ለአጠቃላይ ለአካባቢው ይጨምራል፣ ሁለተኛ siltation ን ይከላከላል። ስለዚህ ለኢትዮጵያ ዘርፈ ብዙ ጥቅም አለው፣ ለሪጅኑ ዘርፈ ብዙ ጥቅም አለው። እንዲሁ globally ደግሞ ያሉትን climate change ከመከላከል አንጻር ከመቀነስ አንጻር እንዲሁ ደግሞ እኛ ሀገር ላይ ያለውን impact mitigate ከማድረግ አንጻር vulnerability ያችንም ከመቀነስ አንጻር ከፍተኛ ጥቅም አለው ማለት ነው። ስለዚህ ዘርፈ ብዙ ተቆጥሮ የማያልቅ ጥቅም አለው ማለት ነው።
መልካም አቶ ኤፍሬም በጣም ነው የምናመሰግነው ከቤልጅየም ብራሰልስ። አሁን ደግሞ ዛሬ ጠቅላይ ሚኒስትር ያስጀመሩትን የዚህ የቅድመ መርሃ ግብር ሁነት ስትከታተል የነበረችው ባልደረባችን ሮዛ መኮንን ተቀላቅለናለች። ኋላ ላይ መረጃ ሰጣለች። የግብርና ሚኒስትሩ ዶክተር ግርማ አመንቴ አንድ ጥያቄ ይቀረኛል፣ ወደ እርስዎ ልምጣ ዶክተር። እንግዲህ ባለፉት 5 ዓመታት ኢትዮጵያ ያካሄደችው የዚህ የአረንጓዴ አሻራ መርሃ ግብር በተጨባጭ ምን ለውጥ አመጣ? የደን ሽፋን ሊሆን ይችላል፣ ቆጠራም ተካሂዶ ሊሆን ይችላል፣ የአየር ንብረትን ለውጥም ከመቀየር አንጻር ሊሆን ይችላል። በተጨባጭ የመጣው ለውጥ እንዴት ይገለጻል?
መልካም፣ እንግዲህ የመጡ ለውጦች በጣም ብዙ ናቸው። ከደን ሽፋን ልጀምርና የተከልናቸው ችግኞች 80%፣ 90% ሲጸድቁ ነበረ ስንል እነዚህ ችግኞች አድገው በተለይ በኢትዮጵያ የደን ስያሜ ከ2 ሜትር በላይ እና ከግማሽ ሄክታር በላይ የያዘ ቦታ እንዲሁም ደግሞ canopy cover ኡ 20% በላይን እያካተተ ሲሄድ ደን ነው የሚባለው እና እነዚህ የተተከሉ ችግኞች በለሙ ተፋሰሶች ወይም ደግሞ በተጠበቁ ተፋሰሶች ውስጥ assisted natural regeneration በምንለው ከዚህ በፊት የነበረው መልሶ በመብቀሉ እንደገና እኛም ጨምረን በመትከላችን የደን ሽፋናችን ጨምረዋል። ሁለተኛው የአረንጓዴ አሻራ ችግኝ መትከል ብቻ ሳይሆን ከዚህ በፊት ህብረተሰባችን ለማገዶም ለኮንስትራክሽንም ወደ ቅሪት ደኖቻችን ሲሄድ የነበረውን የደን ውጤት ፍላጎቱን በራሱ ደጃፍ በራሱ ቄ በማሟላቱ በተፈጥሮ ደኖቻችን ላይ ያለውን ጫና ቀንሰዋል። ይሄም ቅድም እንደተጠቀሰው የኢትዮጵያ የደን ጭፍጨፋ ምጣኔ ከ92,000 ሄክታር በዓመት በአሁኑ ሰዓት ባደረግነው ዛሬ ይፋ ባደረግነው ጥናት ወደ 27,700 ሄክታር ወርዷል። ይሄ በኢትዮጵያ ታሪክ በጣም ትልቁ የደን ጭፍጨፋ ቅነሳ ነው። ይሄም የአረንጓዴ አሻራ አንዱ ጥቅም ነው ብለን መውሰድ ይቻላል። ሌላው አረንጓዴ አሻራ ምግባችን ነው እንዳሉት ክቡር ጠቅላይ ሚኒስትራችን እየተከልናቸው ያለውት ማንጎ፣ አቮካዶ እና ፍራፍሬ ችግኞች ጭምር ከመብላትም አልፎ ኢትዮጵያ በአቮካዶ ኤክስፖርት ከፍተኛ ለውጥ ያመጣችበት ጊዜ ላይ እንገኛለን። በተጨማሪም አረንጓዴ አሻራ መኖ ነው ስንል የመኖ ችግኞችን በመትከል በተለይም ደግሞ በኢትዮጵያ ካለን እንስሳት ቁጥር አንጻር ከፍተኛ የመኖ እጥረት አለ። እሱንም የመሸፈን ስራዎች አስተዋጽኦ እያደረገ የሚገኝበት ሁኔታ አለ። እንግዲህ የአፈር መከላት እነዚህ የለሙ ተፋሰሶች ያገገሙ ተፋሰሶች ጋር ይሄድ የነበረው አፈራችንን ይዘን የግብርና ምርትና ምርታማነት ከመጨመር አንጻርም ከፍተኛ አስተዋጽኦ ያበረከተበት ሁኔታ ነው ያለው። በአጠቃላይ አረንጓዴ አሻራ ችግኝ መትከል ብቻ ሳይሆን አረንጓዴ አሻራ ምግብ ነው። አረንጓዴ አሻራ መኖ ነው። አረንጓዴ አሻራ የውሃ አካላቻችንን መልሰው እንዲለሙ በማድረግ እንደ ሀረማያ ሐይቅ አይነት ጠፍቶ የነበሩ ሐይቆቻችን እየተመለሱ ያሉበት፣ ግድቦቻችን ሰፊ ውሃ መጠን እንዲይዙ እያደረገ ያለ ትልቅ የተቀናጀ ፕሮግራም ነው ብሎ መውሰድ ይቻላል እና ጥቅሙ ዘርፈ ብዙ ነው ብሎ ሊገለጽ ይችላል። ይሄንን ጥቅም እንግዲህ የደን ሽፋኑን scientific በሆነ መንገድ 2019 ወይም ደግሞ 2011 አረንጓዴ አሻራ ስንጀምር ከነበረበት 17.2 ነው 23.6 ላይ ደረስነው።
ምናልባት ዶክተር
አሁን
ዶክተር ግርማ፣ ምናልባት የደን ሽፋኑ አሁን በተጨባጭ በመቶኛ በ percent ስንት ደርሷል ማለት እንችላለን? የኢትዮጵያ የደን ሽፋን
አሁን የደረስንበት በ2023 23.6 ነው የደረስነው። ይሄም በ2019 ከነበረው 17.2 23.6 ደርሰናል። እንግዲህ አገራችን ኢትዮጵያ በአንድ ወቅት 40% ደን ሽፋን አካባቢ እንደነበራት የተለያዩ ታሪክ ድርሳናት ይናገራሉ። ይሄ ሁሉ ተመናምኖ ወደ 3% ደርሶ ነበር። በተለያየ ጊዜ በተደረጉ ጥረቶች ለውጦች የነበረ ቢሆንም አሁን ደግሞ አረንጓዴ አሻራ ተጨማሪ ደኖችን ከመጨመር አንጻር ያሉት እንዲጠበቁ ከማድረግ አንጻር ወደ 23.6 አምጥቷል። ይህን ደግሞ በ2030 ወደ 30% ማሳደግ አለብን የሚል ግብ ተይዞ እየተሰራ ነው ማለት ነው።
መልካም እንግዶቻችን አየር ላይ ጠብቁን። ወደ ባልደረባችን ሮዛ መኮንን ነው የምንሻገረው። በዛሬው ዕለት የተካሄደውን የአረንጓዴ አሻራ ቅድመ ማስጀመሪያ መርሃ ግብር ስትከታተል ነበረ። ሮዛ እንዴት አምሽተሻል? መርሃ ግብሩ ምን ገጽታ ነበረው?
አመሰግናለሁኝ። ቀደም ሲል እንግዲህ የዚህ የአረንጓዴ አሻራ የቅድመ ተከላ ማስጀመሪያ መርሃ ግብርን በተመለከተ ሰፊ ጉዳዮች እየተነሱ ነበር። እንደተባለው ይህ የማስጀመሪያ የቅድመ ተከላ ማስጀመሪያ መርሃ ግብር በርካታ ባለድርሻ አካላት የተገኙበት ነው። እንደ ሀገር ይታወቃል። አረንጓዴ አሻራ መርሃ ግብር ላለፉት ዓመታት እንግዲህ ከ2011 ዓ.ም ጀምሮ ማለት ነው ሲተገበር መቆየቱ ይታወቃል። ይሄኛው የሁለተኛውን ዙር ሁለተኛው ምዕራፍ ላይ ያለበትን ሁለተኛ ዓመት የማስጀመሪያ ቅድመ የሆነ ተከላ ማስጀመሪያ መርሃ ግብር ነው የተከናወነው። በዚህ መርሃ ግብር ላይ እንግዲህ ሁለት ዋና ጉዳዮች ናቸው የተከወኑት። የመጀመሪያው ቀደም ሲል ሲጠቀስ እንደነበረው እስካሁን ለረጅም ጊዜያቶች የሀገሪቱ ያለው የደን ሽፋን በይፋ በቁጥር ያደገበት የሄደበት ርቀት እስካሁን የአረንጓዴ አሻራ መርሃ ግብር ላይ በርካታ ስራዎች መሰራታቸው ይታወቃል። በአንድ ጀንበርም ብዙ ስራዎች ማሳካት መቻሉም እንደ ሀገር የሚታወቅ ነው። በአንድ ጀንበር ተከላ ማለት ነው። እነዚህ ተደምረው ምን ያህል ውጤት መጣ፣ ምን ያህል ሽፋን አገኘ የሚለው ጉዳይ ላይ በዝርዝር የሚታዩ ሀሳቦች ይፋ የተደረጉበት ነው። ቀደም ሲል እንደተባለው ማለት ነው ከነበረበት ወደ 23% በላይ የደን ሽፋን ጭማሪ ስለማሳየቱ የተገለጸበት ነው። ከዛ ባሻገር ደግሞ የአረንጓዴ አሻራ መርሃ ግብር ግለሰቦች ውስጥ ኢትዮጵያውያን ዜጎች እታች ድረስ ወርዶ ያመጣው ተጨባጭ ለውጥ ምንድን ነው የሚለውን የተለያዩ የውጭ ባለሙያዎች የተሳተፉበት ፊልምም ለእይታ የበቃበት ስነ ስርዓት ነው የተከወነው ማለት ነው። በዚህ ላይ እንግዲህ የተለያዩ የመንግስት የስራ ኃላፊዎች፣ በጎ ፈቃደኞች፣ ተማሪዎች፣ በዚህ ላይ አትሌቶችና ሌሎች ታዋቂ ሰዎችም የድርሻቸውን ሀሳቦቻቸውን ከኛም ጋር ቆይታ ያደረጉበትና የተነጋገሩበት ነው። እንደ ሀገር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ስነ ስርዓት ላይ ይፋ እንዳደረጉት ዘንድሮ እስከ 40 ቢሊዮን ችግኞች ለመድረስና 7.5 ቢሊዮን በላይ ችግኞችን ለመትከል እቅድ ተይዘው እየተሰራ ስለመሆኑ ነው ያነሱትና ከዚሁ ጋር በማያያዝ እንግዲህ በፊልሙ ላይ በተለይ በርካታ የማህበረሰብ ክፍሎች ታችኛው ድረስ በተለያዩ ስራ ዘርፎች የተሰማሩ፣ ነገር ግን የመጀመሪያው ላይ በተለይም የአፈር ጥበቃ ስራ ባለመከወኑ ምክንያት፣ የደን ጭፍጨፋ ምክንያት መሬቶቻቸው ተጎድተው በዛ ስራ ላይ ያልተሰማሩ፣ አሁን ላይ አረንጓዴ አሻራ ባመጣው ትሩፋት ግን ወደ ስራ መግባት መጀመራቸውን፣ የተለያዩ ምርቶችም ከሀገር ውስጥም በማስወጣት ወደ ውጭ ድረስ መላክ የቻሉበት፣ ኑሯቸው በግለሰብ ደረጃ የተቀየረ መሆኑን በአረንጓዴ አሻራ መርሃ ግብር በስፋት የታየበትና ለእያንዳንዱ ዜጋ ያመጣው ትሩፋት በደንብ የተገለጸበት ፊልምም ባለታሪኮች የተካተቱበት ነው። ከዛ ውጭ መታሰቢያ ስነ ስርዓቱ ላይ መርሃ ግብሩ ላይ የተሳተፉ ተማሪዎችን፣ በጎ ፈቃደኞችን፣ ታዋቂ ሰዎችን፣ አትሌቶችን ጨምሮ ማለት ነው ለማነጋገር ሞክረን ነበር። ላለፉት ዓመታት የአረንጓዴ አሻራ መርሃ ግብርን በመተግበር ረገድ እንደ ዜጋ ትኩረት አድርገው ራሳቸውም ጭምር ማለት ነው እየተከሉ አሻራቸውን ሲያኖሩ መቆየታቸውን ተናግረዋል። አሁን ላይም ባለው በዚህ ዓመት ዘመቻም በስፋት እንደሚሳተፉ ጠቅሰውልናል። ከዛ ባሻገር ከየመጡበት ተማሪዎች ትምህርት ቤቶቻቸውን እያነሳሱ በተቋማትም ደረጃ ማለት ነው አትሌቶችም እንደዚሁ ይህንን አረንጓዴ አሻራ መርሃ ግብር በዚህ ክረምት እውን ለማድረግ ስራዎችን እንደሚሰሩና የራሳቸውን አሻራ እንደሚያኖሩ የተናገሩበት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በመልእክታቸው ለስብሰባዎች በጀት እያወጡ መነጋገር መወያየት ሳይሆን እጅን ሰብስቦ መትከል፣ አረንጓዴ አሻራን ማኖር ኢትዮጵያን ለትውልድ የሚያሻግር ተግባር ስለሆነ ሁሉም ኢትዮጵያዊ እዛ ላይ ትኩረት አድርጎ ሊሰራ እንደሚገባም እንደዚሁ መልእክታቸውን ያስተላለፉበት ጭምር ነው።
ሮዛ መኮንን ስለ መረጃዎችሽ እናመሰግናለን። በቀጥታ መስመር ላይ የተገኛችሁልን እንግዶቻችን እጅግ አድርገን እናመሰግናለን። ዶክተር ግርማ አመንቴ የግብርና ሚኒስትር፣ ኤፍሬም ዘውዴ የአካባቢ ጥበቃና የአየር ንብረት ለውጥ ባለሙያ ከቤልጅየም ብራሰልስ ስለነበረን ቆይታ እናመሰግናለን። መልካም ምሽት። ወደ ሕግ ጉዳይ ዘገባችን ነው በዚሁ የምንሻገረው። ያለፈው ዓመት የ12ኛ ክፍል እንዲያመቻችና እንዲያርም ነው በጊዜያዊነት የተቀጠረው ቀጣይ የምናስተዋውቃችሁ ግለሰብ። እርሱ መደበኛ ስራውን ተጠቅሞ ለሚጠፋ ገንዘብ ለትውልዱ ክፉ አስተምረዋል ይለናል ዘገባችን።
የመልስ መስጫ ወረቀት ደብቆ ወደ ፈተና አዳራሽ በመግባት ገንዘብ ለተቀበላቸው ተማሪዎች ሊያቀብል ሲገባ በፍተሻ ተይዟል። ቤቱም ተበርብሮ ብዙ ጉድ ተገኝቷል።
ባልደረባችን ጥላሁን ካሳ ነው ይህን ጉዳይ ያዘጋጀው። ተከታትለን እንመለስ።
ወቅቱ ያለፈው ዓመት 2015 ሰኔ 29 የ12ኛ ክፍል ብሔራዊ ፈተና እየተዘጋጀ ነው። ፈተናውን ለማመቻቸትና ለእርማት የትምህርት ምዘናና ፈተናዎች አገልግሎት የተወሰነ የሰው ኃይል በጊዜያዊነት ቀጥሯል። በጊዜያዊነት ቅጥር ከፈጸሙ ሰራተኞች አንዱ ወንጀለኛው ይድነቃቸው ተኮላ ይህይስ ይሰኛል። ዕድሜው 22 ሲሆን ነዋሪነቱ ደግሞ በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 3 ነው። በፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት የክስ መዝገብ እንደሚያሳየው ከነሐሴ 1 2015 እስከ ነሐሴ 8 2015 በሚገኙ ቀናት በብርሃንና ሰላም ማተሚያ ድርጅት ውስጥ ለእርማት የተዘጋጁ የ18 ተማሪዎች የ2015 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና መልስ መስጫ ወረቀቶችን ይዞ ይወጣል ወንጀለኛው። ከዚያም ነሐሴ 8 2015 በግምት ከጧቱ 2 ሰዓት ተኩል በፈተና ወቅት ተፈታኝ ተማሪዎች መልስ ሞልተው ገቢ ያደረጓቸው የመልስ መስጫ ወረቀቶች ያልሆኑና የፈተና መልስ ተሞልቶባቸው የተዘጋጁ የ10 ተማሪዎች 33 የመልስ መስጫ ወረቀቶችን ደብቆ ፈተና ማረሚያ አዳራሽ ሲያስገባ በፍተሻ መያዙን ነው ክሱ የሚያትተው። ከዚህ ወንጀል በመነሳት መኖሪያ ቤቱ ሲበረበር 44 ትክክለኛ የሆኑ የተማሪዎች የመልስ መስጫ ወረቀቶችና 10 ተመሳስሎ የተዘጋጁ ሐሰተኛ የመልስ መስጫ ወረቀቶችም ተገኝተዋል። በብርበራ ከተገኙት ትክክለኛ የመልስ መስጫ ወረቀቶች መካከል የስድስት ተማሪዎች 20 የመልስ መስጫ ወረቀቶች ወደ ምዝገባ ሲስተሙ ከገባውና ተፈታኞች በቀሪ መቆጣጠሪያ ከፈረሙት የፈተና ጥራዝ መለያ ቁጥር ልዩነት ያለው ሐሰተኛ የፈተና መልስ መስጫ ወረቀቶች ተዘጋጅተው ወደ እርማት ክፍሉ እንዲገባ አድርገዋል የሚለውንም በክሱ ተካቷል። ሌሎች በፈተና እርማት ሲስተሙ የተረጋገጡ የ10 ተማሪዎች 32 የመልስ መስጫ ወረቀቶች ወደ ፈተና እርማት ሲስተም ያልገቡና ዋናዎቹ የመልስ መስጫ ወረቀቶች በወንጀለኛው እጅም ተገኝተዋል። በአጠቃላይ ተከሳሹ 44 ትክክለኛ የመልስ መስጫ ወረቀቶችና 43 ተመሳስሎ የተዘጋጁ የመልስ መስጫ ወረቀቶች በፍተሻና በብርበራ በቤቱ የተገኙ በመሆኑ በፈጸመው ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ነው የተከሰሰው። ይህንን ክፉ ተግባር ፈጽሞ በውጤቱም ከተማሪዎች ዳጎስ ያለ ገንዘብ ተቀብዬ ራሴን ቀይራለሁ በማለት ሲወጣ ሲወርድ የነበረውን ወንጀለኛ የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የጸረ ሙስና ወንጀል ችሎት 3 የቅጣት ማቅለያ በመቀበል ሰሞኑን በ2 ዓመት ጽኑ እስራትና በ1,000 ብር ቀጥቶታል። ሀገሪቱ ሳይፈተን ውጤት ያገኘ የሰው ኃይል እንዲኖራት ያመቻቸው ለእነዚህ ቡቃያዎች ሙስናን ያስተማረው ወንጀለኛው ይድነቃቸው ተኮላ እንዳይለምድህ በማለት ፍርድ ቤቱ በማረሚያ ወርደህ ተጸጸት ብሎታል። ሌሎችም እንዲህ አይነት ድርጊት ከመፈጸም ይቆጠቡ በማለት ፍርድ ቤቱ የአቃቢ ሕግን የክስ መዝገብ መርምሮ ይህንን ውሳኔ ሰጥቷል።
ተመልካቾቻችን፣ በልዩ ዝግጅትና አቀራረብ በሶስት ምዕራፍ ተከፋፍለው ወደ እናንተ ሲቀርብ የነበረው ኢቲቪ አመሻሽ እዚህ ላይ ያበቃል።
አንተነህ ደግፌና መታሰቢያ ደረጀ ኢቲቪ አመሻሽን እየመራን ከ12 ሰዓት ጀምሮ አብረናችሁ ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን። ዋና አዘጋጁ ሰለሞን ጸጋዬ ነበረ።
ሳምንት በተመሳሳይ ሰዓት በተለያዩ ጉዳዮች እንጠብቃቸዋለን። እስከዛው ቸር እንሰንብት። ሰላም።